አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ የጉበት ስብ ይሆናል። እንደሚታወቀው ጉበታችን በርካታ የሆኑ ጠቀሜታችን ለሰውነታችን ይሰጣል። Almost ወደ 500 የሚደርሱ ተግባራትን ነው የሚያከናውነው። እንግዲህ በጣም ግዙፍ የሆነ ውስጣዊ አካል ነው። Almost ወደ ከ1.5 እስከ 2 ኪሎ ግራም ይመዝናል። የሚገኘውም ደግሞ በዚህ በቀኝ ደረት፣ የላይኛው ደረት በሰጠራችን ውስጥ ማለት ነው የሚገኝ ወሳኝ የሆነ አስፈላጊያችን ወይም ደግሞ እንደ መከላከያ ከተለያዩ መርዛማ ከሆኑ ነገሮች እኛን በመጠበቅ ወደ ሰውነታችን የገባውን ማንኛውንም ነገር እኛን እንዳይጎዳ፣ ወደ ተለያዩ ሰውነት ክፍሎቻችን እንዳይሄድ ራሱ መስዋዕት በማድረግ የሚሰራ ወሳኝ የሆነ አካላችን ነው ማለት ነው። በዛሬው ቪዲዮ እንግዲህ ይህ የጉበት ስብ የሚያመጡ ምክንያቶችንና እንዴት ደግሞ አድርገን መከላከል በቀላሉ እንችላለን ወደ ከፍተኛ ችግር ከመሄዱ በፊት የሚለውን እናያለን። እንዲሁም ደግሞ ምልክቶቹ ምንድን ናቸው? የጉበት ስብ በብዛት ምልክት አያሳይም። ለብዙ ጊዜ ከቆየ በኋላ፣ አመታትን ከቆየ በኋላ ነው ምልክቱ የሚታየው። ምልክቶቹ እንደው ትንሽም ቢሆን ምን ምን ናቸው የሚለውን እናያለን በዛሬው ቪዲዮ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ መረጃው ለሌሎች እንዲደርስ share በማድረግ መተባበር ትችላላችሁ። ወደ ጉዳያችን እንገባለን። እንግዲህ ጉበታችን የተወሰነ ነገር ስለ ጉበታችን ካልኩኝ የጉበት ስብን የሚያመጡ ነገሮች ምንድን ናቸው ብለን ስናይ በመጀመሪያ ደረጃ ስኳርን አብዝቶ መመገብ ነው። በተለይ እነዚህ glucose፣ fructose፣ starch እና እነዚህ simple carbohydrate የምንላቸውን ነገሮች አብዝተን ከተፈጥሯዊም ሊሆን ይችላል ከሰው ሰራሽ፣ በብዛት ግን ሰው ሰራሽ የሆኑና የተቀነባበሩ ምግቦች fast food ሊሆኑ ይችላሉ። እነዚህ ምግቦች በከፍተኛ ሁኔታ በሰውነታችን ውስጥ fat ወይም ደግሞ ስብ እንዲጠራቀም በማድረግ በተለይ ይሄ ኢንሱሊን የሚባለው ሆርሞን ለሰውነታችን አስፈላጊ የሆነ ስኳር ወደ ሰውነታችን ወደ ሴሎቻችን ከገባ በኋላ ቀሪውን በስብ መልክ ነው የሚያስቀምጠው። ይህ ደግሞ አንዱ የሚያጠራቅምበት ቦታ ጉበታችን ነው። ስለዚህ በዚህ ምክንያት በምንመገበው ስኳር ምክንያት ለጉበት ስብ ልንጋለጥ እንችላለን ማለት ነው። ሌላኛው የአልኮል መጠጥ ነው። እንደሚታወቀው አልኮል መጠጥ በተለይ መጠኑ ያለፈ አልኮል መጠጥ የምንወስድ ሰዎች ጉበታችን ላይ inflammation ወይም ቁስለት ልናመጣ እንችላለን፣ በተደጋጋሚ ሲሆን ማለት ነው። በሌላ መልኩ ደግሞ ለጉበት ስራ አስፈላጊ የሆኑ ቪታሚኖችን በተለይ ቪታሚን ቢ የሚባለውን ንጥረ ነገር ከሰውነታችን ውስጥ እንዳይመጠጥና ለጉበት ቆሻሻን ለማስወገድ የሚጠቅሙ ጠቃሚ የሆኑ ቪታሚኖች absorbed እንዳይሆኑ ስለሚከለክል አልኮል የጉበትን ስራ ያስተጓጉላል። በዛ ላይ ደግሞ inflammation ወይም ቁስለት በማምጣት ስብ እንዲጠራቀም ያደርጋል ማለት ነው። ስለዚህ ሌላኛው ምክንያት ነው። ሌላ የተለያዩ መድኃኒቶች በተለይ ያለ ሐኪም ትዕዛዝ የምንወስዳቸው በርካታ መድኃኒቶች አሉ። ለምሳሌ የጨጓራ ማስታገሻዎች ሊሆኑ ይችላሉ። እንዲሁም ደግሞ ፓራሲታሞል ለራስ ምታት፣ ለተለያየ ማስታገሻ ህመም ብለን የምንወስዳቸው መድኃኒቶችም ለጉበታችን በጣም toxic ናቸው፣ መርዛማ ናቸው ማለት ነው። ስለዚህ መድኃኒቶችን ስንወስድ በብዛት በቂ ውሃ ከ2 እስከ 3 ሊትር ውሃ መጠጣት እና በቀላሉ ቆሻሻዎችን በቀላሉ ጉበታችን እንዲያስወግድ ማድረግ እንችላለን። የጉበት ኢንፌክሽን ለምሳሌ እነዚህ የጉበት ቫይረሶች ለምሳሌ hepatitis A፣ B እና C የሚባሉ አሉ። እነዚህ ቫይረሶች በብዛት ለጉበታችን inflammation ወይም ቁስለት ያመጣሉ። Inflammation ከቆሰለ ደግሞ fat deposit ወይም ደግሞ ስብን ለማጠራቀም አመቺ ሁኔታ ስለሚፈጥር የጉበት ኢንፌክሽኖችም ለዚህ ችግር ሊዳርጉን ይችላሉ ማለት ነው። ሌላው ድብርት ነው። ድብርት cortisol የሚባለውን ሆርሞን በአድሬናሊን እጢ እንዲመረት ስለሚያደርግ ድብርትም እንደዚሁ በተለይ ለጉበት ስራ ጫና ስለሚያበዛ ድብርትም ከፍተኛ የሆነ አላስፈላጊ ሆርሞን ስለሚያመነጭ እሱንም አንዱ ምክንያት ነው ማለት ነው። ቦርጭ ወይም ውፍረት እንደነገርኳችሁ መጀመሪያ ላይ በተለይ ስኳር የበዛባቸው ምግቦችን፣ ሰው ሰራሽ የሆኑ የተቀነባበሩ፣ በተለይ እነዚህ እንደ ጁስ ብለን ከሱቅ ላይ ወይም ደግሞ ከሱፐርማርኬት የምንገዛቸው የተለያዩ የብርቱካን ሊሆን ይችላል የማንጎ ጁሶች ለህፃናት የሚሆን ለአዋቂ፣ እነሱ ከፍተኛ የሆነ fructose ወይም ደግሞ ግሉኮስ በውስጣቸው አላቸው እና እነዛ በቀጥታ ለስብ ያጋልጡናል ወይም ለውፍረት ሊያጋልጡን ይችላሉ። ቀጥታ ጉበት ላይ ነው act የሚያደርገው በተለይ fructose የምንለው ስኳር ማለት ነው። ስለዚህ ውፍረት ወይም ቦርጭ ደግሞ ሰውነታችን ውስጥ ከበዛ በተለይ በቀላሉ ማናስወግደው ከሆነና በጊዜው ክብደታችንን ማንቀንስ ከሆነ ጉበታችን ላይ ለከፍተኛ ስብ ልናጋልጠው እንችላለን ማለት ነው። ስለዚህ አንዱ ምክንያት ነው። ሌላው የስኳር በሽታ ነው። በተለይ አይነት 2 የስኳር በሽታ ያለብን ሰዎች almost ከ50 እስከ 80% የጉበት ስብ ይኖራቸዋል። ይሄ ሳይንሳዊ ጥናት ነው ማለት ነው። ስለዚህ የስኳር በሽታም ያለባቸው ሰዎች የ insulin resistance ስለሚኖር ወይም ደግሞ ኢንሱሊን በተገቢ ሁኔታ የስኳራችንን መጠን ስለማይቆጣጠረው በከፍተኛ ሁኔታ ወደ ጉበታችን ሂዶ ስቡ ሊጠራቀም ይችላል ማለት ነው። ስለዚህ ይሄ አንዱ ዋናው መንስኤ ነው ማለት ነው። የስኳር በሽታ በተለይ በተገቢውና በሰዓቱ ካልታከምነውና ካልተቆጣጠርነው የጉበት ስብ ሊያመጣ። ወደ ምልክቶቹ እንምጣ። አሁን ምልክቶቹ በብዛት እንደነገርኳችሁ ጉበታችን silent ሆኖ ነው የሚሰራው። እንደሌላው እንደ ኩላሊታችን፣ እንደ ሳምባ ወይ እንደ ልብ የሆነ ችግር ሲገጥመው ወዲያውኑ ምልክት አያሳይም እና ይሄኛው በጣም almost 70%፣ 80% ከተጎዳ በኋላ ነው በጣም visible የሆነ የሚታይ የሆነ ምልክት የሚያሳየው። እና ብዙ ጊዜ ጸጥ ብሎ ነው ጉበታችን በየዋህነት ስራውን የሚሰራው፣ ራሱን መስዋዕት አድርጎ በርካታ ልክ መከላከያ ሰራዊት በሉት ለሀገር እንደሚሞተው ሁሉ ጉበታችንም ለእኛ የማይሰራው ነገር የለም ድምፁን አጥፍቶ ማለት ነው። ስለዚህ ጉበታችን በየጊዜው በተለይ በ3 ወር በ6 ወር check ብንደረግ በጣም ጠቃሚ ነው ማለት ነው። አንደኛው ምልክት የሆድ መነፋት ነው። እንደነገርኳችሁ ጉበታችን እንግዲህ ሐሞትን ያመርታል። ይሄ የተመረተው ሐሞት ደግሞ ስብን በመሰባበር ጠቃሚ የሆኑ ቪታሚኖችን omega 3 fatty acid ኦችን ወደ ሰውነታችን absorb እንዲሆኑ እንዲመጠጡ ያደርጋል። በቂ ሐሞት ጉበት ካላመረተ ሆዳችን ውስጥ የገባው ምግብ በተለይ ስብ መፈጨት አይችልም በሐሞት ማለት ነው። ስለዚህ ምን ይሆናል? ያ የገባው ምግብ በብዙ ሰዓት በመቆየት ሆዳችንን በመንፋት ጋዝ ያበዛል ማለት። ስለዚህ አንዱ ምልክት ነው ማለት ነው። የቀኝ ደረት ህመም ጉበታችን የሚገኘው በተለይ በቀኝ ደረታችን አካባቢ ነው ስላልኳችሁ የደረት ህመም፣ የትከሻና በዚህ በቀኝ በኩል ያለ የራስ ምታት እንደዚህ ህመም ሊኖር ይችላል ማለት ነው። ቢጫ አይን ጉበታችን በተለይ ቆሻሻዎችን በተገቢ ሁኔታና በተቀላጠፈ ሁኔታ ስራውን መስራት ካልቻለ የተለያዩ ቆሻሻዎችን ወደ ሰውነታችን ውስጥ በመሰራጨት በጥፍራችን ላይ፣ በእጃችን ላይ እንዲሁም በአይናችን ስር አይናችን ላይ ደግሞ ቢጫ በመሆን የተለያዩ ቆሻሻዎች ምልክት ነው ማለት ነው። የጉበት ላይ ችግር አለ ማለት ነው። ስለዚህ ቢጫ አይን አንዱ ምልክት ነው፣ ጉበት ላይ ችግር አለ ማለት ነው። የቆዳ ማሳከክ እንደነገርኳችሁ ጉበታችን ላይ ችግር ካለ በተለይ የቪታሚን ኢ በቪታሚን ኢ እጥረት ጉበታችን የሚያጥረው ከሆነ በቀላሉ ቆዳችን የማሳከክ፣ የመብላት፣ የተለያዩ የደም ስሮቻችን በእግራችን ላይ የማበጥና የማሳከክ ስሜት ሊኖር ይችላል። የሆድ ቦርጭ በተለይ በእምብርት ዙሪያ የተንጠለጠለ ቦርጭ ያለን ሰዎች ይሄ አንዱ typical የሆነ አይነተኛ የሆነ የጉበት ስብ ምልክት ነው። የተንጠለጠለ ቦርጭ በተለይ በእምብርታችን ወደታች ማለት ነው። ይህ አንዱ ምልክት ነው። የወንድ ጡት ማደግ በተለይ አንዳንድ ወንዶች ልክ እንደ ሴቶች የተንጠለጠለ ጡት ይኖራቸዋል። ያ ደግሞ ማለት በተለይ ጉበታችን በተለይ toxic የሆነውን የኤስትሮጅን ሆርሞን በጉበታችን በሰዓቱ በተለይ አልኮል የሚጠጡ ወንዶች ማለት ነው። አልኮል መጠጥ አብዝተው የሚወስዱ ሰዎች ይሄ ጡታቸው ይንጠለጠላል እንደ ሴቶች። ያ የሚሆንበት ምክንያት ምንድነው? ጉበታችን ይሄ ኤስትሮጅን የሚባለውን ሆርሞን በተገቢው ሁኔታ ማስወገድ ስለማይችል ወይም የጉበት ስብ ስለሚኖር ካለ ማለት ነው። በቀላሉ ያንን ሆርሞን ማስወገድ ካልቻለ የኤስትሮጅን ሆርሞን ወንዶች ላይ dominant ይሆናል። ልክ እንደ ሴቶች ጡት የማውጣትና ሰውነታቸው እንደ ሴት የመለስለስ አይነት። ስለዚህ I'm sorry ወንዶች፣ እንደዚህ አይነት ምልክት ካለ የጉበት ስብ አለ ማለት ነው። የእይታ መጋረድ አይናችን በብዛት ማታ ማታ ላይ ልክ እንደ ዳፍንት ማለት ነው ለማየት መቸገርና ብዥታ መኖር ይሄ የአንዱ ምልክት ነው ማለት ነው። ምክንያቱም ጠቃሚ የሆኑ ቪታሚኖችን እንደነገርኳችሁ የሐሞት ፈሳሽ ከሌለ ቪታሚኖችን ከስብ ሰባብሮ እነ ቪታሚን ኤ፣ ቪታሚን ዲ፣ ቪታሚን ኢ፣ ቪታሚን ኬዎችን absorb ስለማናደርግ ስለማናገኛቸው ቪታሚን ኤ ደግሞ ዳፍንት ሊያመጣ ይችላል ማለት ነው። የቪታሚን ኤ እጥረት ካለብን ከፍተኛ ድካም መኖር በተለይ ምግብ ከበላን በኋላ ድካሙ በጣም የሚከብድ ከሆነ፣ ልቤን አፈነኝ እንዲሁም መተንፈስ አልቻልኩም የሚሉ ከሆነ፣ ምክንያቱም ጉበታችን inflamed ሲሆን ወይም ስብ ካለው ያብጣል። ሲያብጥ ደግሞ ሳምባዎቻችንና ልባችንን የመጫን compress የማድረግ ጫና የማሳደግ ባህሪ ይኖረዋል ማለት ነው። ማቅለሽለሽ፣ ማስታወክ እነዚህ አልፎ አልፎ ሊኖሩ ይችላሉ ማለት ነው። እነዚህ ዋና ዋና የጉበት ስብ ምልክቶች ናቸው። መፍትሄዎቹን እንምጣ። እንግዲህ አጠር አድርገን መፍትሄዎቹን ለማስቀመጥ እንሞክራለሁ። የመጀመሪያው intermittent ጾም ወይም የውሃ ጾም ነው። ስለ ውሃ ጾም ወይም intermittent fasting ሰፋ ያለ ቪዲዮ በባለፈው ሳምንት ሰርቻለሁኝ። እሱን description ላይ ያስቀምጥላችኋለሁ። በሰፊው ማየት ትችላላችሁ። በጣም አስፈላጊ የሆነ የጾም ሳይሆን normal የአመጋገብ ዘዴ ነው እና በተለይ በአሁኑ ሰዓት የምዕራቡ ዓለም በጣም የሚጠቀምበት ከስኳር ህመም፣ ለቦርጭ፣ ለኮሌስትሮል፣ አጠቃላይ ሰውነታችንን ለማደስ በጣም አስፈላጊ የሆነ ተፈጥሯዊ የሆነ miracle ወይም ደግሞ ተአምራዊ የሆነ ጾም ነውና ይህንን ዘዴ የውሃ ጾም ወይም intermittent fasting ብትጠቀሙበት በጣም ወሳኝ ነው። Description ላይ ያስቀምጥላችኋለሁ። ሰፋ ያለ ቪዲዮ የተብራራ መረጃ አለላችሁ። አትክልትና ፍራፍሬዎችን መመገብ ነው። አትክልት በተለይ የድንብላል ቅጠል፣ እነዚህ cabbage ሊሆኑ ይችላሉ፣ ካሮት፣ ቀይ ስር፣ እነዚህ የሽንኩርት ዝርያዎች እነዚህ በጣም ለጉበታችን best የሆኑ ምግቦች ናቸው። Detoxify ያደርጉታል፣ cleanse ያደርጉታል። ስለዚህ እነዚህ ምግቦች በተለይ እንደዚህ ምልክቱ ያለባቸው ሰዎች ብትመገቡ በጣም አሪፍ ነው ማለት ነው። ፍራፍሬዎች እነዚህ citrus fruit የሆኑ እነ ቪታሚን ሲ ያላቸው እና apple ሊሆኑ ይችላሉ፣ አናናስ ሊሆን ይችላል፣ ሎሚ፣ ብርቱካን እነዚህ በጣም ጉበታችንን cleanse ያደርጉታል ወይም ያጸዱታል ማለት ነው። ስለዚህ እነዚህ ወሳኝ ናቸው ማለት ነው። ሌላው ስኳርን መቀነስ ነው። ስኳርን እንዳልኳችሁ እነዚህ ግሉኮስን፣ fructose ን በከፍተኛ ሁኔታ ለሰውነታችን ቶሎ በፍጥነት ጉበት ላይ act በማድረግ በመጠራቀም ወይም ደግሞ ቦርጭ እንዲኖረን ስለሚያደርጉ ስኳርን almost በ80% በ90% በመቀነስ ጤንነታችሁን መታደግ ትችላላችሁ ማለት ነው። ሌላው አልኮል መጠጥ ነው። እንደነገርኳችሁ አልኮል መጠጥ የቪታሚን ቢ በሰውነታችን ውስጥ እንዳይመጠጥና ወደ ጉበት እንዳይሄድ በመከልከል እንዲሁም inflammation የጉበት ቁስለት በማምጣትና ለስብ መጠራቀም አመቺ ሁኔታ በመፍጠር ስለሚያስቸግር አልኮል መጠጥን መቀነስ መቻል አለባችሁ ማለት ነው። አካላዊ እንቅስቃሴ በተለይ aerobic የሆኑ አካላዊ እንቅስቃሴዎችን ብትሰሩ በቀላሉ ስባችሁንም በቀላሉ ይህንን ደግሞ ቦርጫችሁን በቀላሉ ማቅለጥ ወይም ደግሞ ማጥፋት ትችላላችሁ። እንዲሁም አጠቃላይ የጉበትን ጤንነት መጠበቅ ትችላላችሁ ነው። ቡና መጠጣት በተለይ ቡና የተለያዩ ጠቃሚ የሆኑ phytonutrient በውስጡ ስላለው በ moderate አድርጋችሁ በተለይ ከ1 እስከ 2 cup በቀን ብትጠቀሙ በጣም ለጉበታችን አስፈላጊ የሆነ መጠጥ ነው ማለት ነው። ይህንን መጠቀም ትችላላችሁ። ጤናማ ስብ መመገብ። ጤናማ ስብ እንግዲህ እንደነገርኳችሁ በቂ ስብ ስንመገብ ጠቃሚ የሆኑ ሆርሞኖችና በተለይ የሐሞት ፈሳሽ በበቂ ሁኔታ እንዲመረት ያደርጋል። ሐሞት ደግሞ ለስብ ስንመገብ በቀላሉ የተለያዩ ቪታሚኖችን እንድናገኝ ያደርጋል። ሁለተኛ ደግሞ ጉበት ውስጥ ያሉ ቆሻሻዎችን detoxify ያደርጋል። የሐሞት ጠጠር እንዳይፈጠር ይከላከላል። ስለዚህ በቂ የሐሞት ፈሳሽ እንዲኖረን ጤናማ የሆኑ ስቦችን መመገብ፣ ለምሳሌ እንቁላል በጣም ወሳኝ ነው። አሳ ሊሆን ይችላል፣ ዶሮ፣ እነዚህ lean የሆኑ ማለት ነው። አቮካዶ ሊሆን ይችላል። የተለያዩ ጠቃሚ የሆኑ እና organic የሆኑ እና የእንስሳት ስብ ብቻ አይደለም ስብ የምንላቸው ማለት ነው። ሌላው ደግሞ apple cider vinegar እነዚህ ከሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። እሱ ደግሞ በተለይ በቀላሉ ጉበታችንን detoxify በማድረግ፣ በማጽዳት በቀላሉ የተለያዩ አላስፈላጊ የሆኑ ኬሚካሎችን ከጨጓራችን ሊሆን ይችላል ከአንጀታችን ውስጥ እንዲወገዱ በማድረግ ለጉበት አጋዥ የሆነ ቪታሚን ኤም ሆነ ቪታሚን ሲ ስላለው apple cider vinegar መጠቀም ትችላላችሁ። የወይራ ዘይት፣ የአሳ ዘይት፣ ቅቤ፣ የኮኮናት ዘይት፣ አሁን እነዚህ vegetable oil ከምንጠቀም እነዚህን ዘይቶች ብንጠቀም ለጉበት strain ወይም ጫና ምናምን የማያሳድሩ በጣም friendly የሆኑ የዘይት አይነቶች ናቸውና እነዚህ በብዛት ምግብ ላይ ብትጠቀሟቸው በጣም ቆንጆ ነው። Organ meat ወይም ጉበት፣ ይሄ ከእንስሳት የምናገኘው ማለት ነው። ከተለያዩ እንስሳት የምናገኘው organ meat ጉበት በጣም ጠቃሚ የሆኑ ቪታሚኖች እንዲሁም antioxidant በሽታ ተከላካይ የሆኑ ንጥረ ነገሮች ስላሉት ጉበትን በብዛት በዱለት መልክ ብትጠቀሙት በጣም አሪፍ ነው። ሌላው የእርድ፣ የቀረፋ፣ የዝንጅብል ሻዮችን በብዛት ጧት ጧት ላይ ሊሆን ይችላል mid afternoon ላይ ብትጠቀሟቸው detoxify ያደርጓቸዋል። እነሱ በጣም አስፈላጊ ናቸው፣ አትናቋቸው። በተለይ በስኳር ከምትጠቀሙ በማር አድርጋችሁ ሁልጊዜ ብትጠቀሟቸው በጣም ወሳኝ የሆኑ ተፈጥሯዊ የሆኑ መድኃኒቶች ናቸው ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ስለ ጉበት ስብ ከተመቻችሁ like፣ እንዲሁም ለሌሎች እንዲደርስ share ማድረግ አትርሱ። እንዲሁም ደግሞ ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። የዛሬው መረጃ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። ቻው ቻው።